ሰላም ጤና ይስጥልኝ ውድ የኢትዮጵያ ቻናሏን ቤተሰቦች፣ ከዜናዎቹ ጋር ደረጀ ጥላሁን ነኝ። የኢትዮጵያ አጠቃላይ የሀገር ውስጥና የውጭ ብድር ዕዳ መጠን የገንዘብ ሚኒስቴር ይፋ አደረገ። ከሚኒስቴሩ ያገኘነው የዝርዝር መግለጫ ሰነድ እንደሚያስረዳው አገሪቱ እንደ አውሮፓውያን አቆጣጠር እስከ ማርች 2019 ድረስ ያለባት ያልተከፈለ የአገር ውስጥና የውጭ ብድር ዕዳ 1.5 ትሪሊየን ብር ወይም ደግሞ 52.57 ቢሊዮን ዶላር ነው። ከዚህም ውስጥ የኢትዮጵያ አየር መንገድ፣ የኢትዮ ቴሌኮም የውጭ ብድር ዕዳ 111.9 ቢሊዮን ብር ነው። የሌሎች የልማት ድርጅቶች የውጭ ሀገር ውስጥ አጠቃላይ የብድር ዕዳ 594 ቢሊዮን ብር ደርሷል። ማዕከላዊ መንግስትና የልማት ድርጅቶች ከኢትዮጵያ ንግድ ባንክ ተበድረው ያልመለሱት ዕዳ 412.5 ቢሊዮን ብር ሲሆን መንግስት ከንግድ ባንክ የወሰደው ብድር መመለስ ባለመቻሉ በየዓመቱ እስከ 25 ቢሊዮን ብር ወለድ እየከፈለም ይገኛል። ከተጠቀሰው አጠቃላይ የአገሪቱ ዕዳ ውስጥ 26.9 ቢሊዮን ዶላር ወይም ደግሞ 769 ቢሊዮን ብር ከተለያዩ የውጭ አበዳሪዎች ተገኝተው ያልተከፈለ ዕዳ ሲሆን የተቀረው 730.5 ቢሊዮን ብር ወይም ደግሞ 25.6 ቢሊዮን ዶላር ደግሞ ከአገር ውስጥ የመንግስት ባንኮች ማለትም ከኢትዮጵያ ንግድ ባንክ፣ ከኢትዮጵያ ልማት ባንክና ከብሔራዊ ባንክ ቀጥታ ብድር ነው። እንዲሁም ከመንግስት ሰራተኞችና ከግል ሰራተኞች የማህበራዊ ዋስትና ወይም ጡረታ ፈንድ ተወስዶ ያልተከፈለ ዕዳ መሆኑንም ማስረጃ ያመላክታል። አገሪቱ ካለባት የውጭ ዕዳ ውስጥ ማዕከላዊ መንግስት ዕዳ 449.7 ቢሊዮን ብር ወይም ደግሞ 15.7 ቢሊዮን ዶላር ሲሆን ቀሪው 319.3 ቢሊዮን ብር ወይም 11.17 ቢሊዮን ዶላር ደግሞ የተለያዩ የመንግስት የልማት ድርጅቶች መንግስት በገባላቸው የብድር መክፈያ መተማመኛ፣ ሌሎች ሁለት የመንግስት ልማት ድርጅቶች ደግሞ ያለ መንግስት የብድር መክፈያ መተማመኛ በራሳቸው ከውጭ አበዳሪዎች በቀጥታ ተበድረው ያልከፈሉት ዕዳ እንደሆነ ያመላክታል። ያለ መንግስት የብድር መክፈያ መተማመኛ ከውጭ የተበደሩት የመንግስት ልማትና ድርጅት የኢትዮጵያ አየር መንገድና ኢትዮ ቴሌኮም መሆናቸውን ያመላክተው መረጃው ከእነዚህ ሁለት ድርጅቶች ከውጭ አበዳሪዎች ያለ መንግስት ዋስትና በቀጥታ ተበድረው እንደ አውሮፓውያን አቆጣጠር እስከ ማርች 2019 ድረስ ያልከፈሉት ዕዳ 3.9 ቢሊዮን ዶላር ወይም ደግሞ 111.96 ቢሊዮን ብር እንደሆነ ያስረዳል። ሌሎቹ የመንግስት ልማት ድርጅቶች ማለትም ኢትዮጵያ ኤሌክትሪክ ኃይል፣ የኢትዮጵያ ኤሌክትሪክ አገልግሎት፣ የኢትዮጵያ ስኳር ኮርፖሬሽን፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢትዮጵያ ባህርና ትራንስፖርት ሎጂስቲክ አገልግሎት፣ ገንዘብ ሚኒስቴር እና የኢትዮጵያ ንግድ ባንክ በገቡላቸው የብድር መክፈያ መተማመኛ በመጠቀም ከወሰዱት የውጭ ብድር ውስጥ እስከ ማርች 2019 ድረስ ያልከፈሉት የዕዳ መጠን 207.3 ቢሊዮን ብር ወይም ደግሞ 7.2 ቢሊዮን ዶላር መሆኑን መረጃዎች ያመላክታሉ። ከላይ የተገለጸው እስከ ማርች 2019 ድረስ አገሪቱ ያለባት አጠቃላይ የውጭ ብድር ዕዳ የሚያመላክት ሲሆን እስከተገለጸው እንደ አውሮፓውያን አቆጣጠር ተመሳሳይ ወቅት ድረስ የተመዘገበው አጠቃላይ አገር ውስጥ ዕዳ ደግሞ 730.5 ቢሊዮን ብር መድረሱን መረጃው ያመለክታል። በተመሳሳይ ሁኔታ ይህ የአገር ውስጥ ብድር ዕዳ የሚመለከተው ማዕከላዊ መንግስትን፣ የመንግስት ልማት ድርጅቶችን ነው። በዚህ መሰረት የማዕከላዊ መንግስት የአገር ውስጥ ዕዳ 343.5 ቢሊዮን ብር ሲሆን የመንግስት ልማት ድርጅቶች ደግሞ 386.8 ቢሊዮን ብር ዕዳ እንዳለባቸው መረጃው በዝርዝር ያመለክታል። ማዕከላዊ መንግስት ካለበት 343.5 ቢሊዮን ብር የአገር ውስጥ ዕዳ ከፍተኛ መጠን ከብሔራዊ ባንክ በቀጥታ ብድር የተወሰደ እንዲሁም በመንግስት ግምጃ ቤት ሰነድ ሽያጭ አማካኝነት ከሁለቱ ሰራተኞች የማህበራዊ ዋስትና ወይም የጡረታ ፈንድ ኤጀንሲዎች ማለትም ከመንግስት ሰራተኞችና ከግል ሰራተኞች የጡረታ ፈንድ ከኢትዮጵያ ንግድ ባንክ ተወስዶ ያልተከፈለ ዕዳ መሆኑን ከመረጃው ለመረዳት ተችሏል። እንደ ቅድመ ተከተላቸው 182 ቢሊዮን ብር ከብሔራዊ ባንክ ቀጥታ ብድር፣ 98.2 ቢሊዮን ብር በግምጃ ቤት ሰነድ ሽያጭ አማካኝነት ከሁለቱ የጡረታ ፈንዶች እንዲሁም 26.5 ቢሊዮን ብር ከንግድ ባንክ ብድር፣ የተቀረው በመንግስት ቦንድ ሽያጭ አማካኝነት ከልማትና ከባንክ ከሌሎች ምንጭ ተወስዶ እስከተገለጸው ወቅት ድረስ ያልተከፈለ የማዕከላዊ መንግስት ዕዳ ነው። ከ730.5 ቢሊዮን ብር አጠቃላይ የአገር ውስጥ ዕዳ ማዕከላዊ መንግስት የሚመለከተው ተቀንሶ የሚቀረው 386.8 ቢሊዮን ብር ዕዳ ነው። የኢትዮጵያ አየር መንገድ ከኢትዮ ቴሌኮም ውጭ ያሉት የመንግስት ልማት ድርጅቶች የሚመለከተው እንደሆነ ሰነዱ ያመላክታል። ነገር ግን የመንግስት ልማት ድርጅቶች የተናጠል ዕዳ ዝርዝር አያስቀምጥም። ከልማት ድርጅቶቹ አጠቃላይ ዕዳ ውስጥ 386 ቢሊዮን ብር ከኢትዮጵያ ንግድ ባንክ የተወሰደ ሲሆን 800 ሚሊዮን ብር ደግሞ የልማት ባንክ መሆኑን መረጃ ያሳያል። የመንግስት አጠቃላይ የዕዳ መጠንና ዝርዝሮች ከያዘው ሰነድ የተለያዩ ከፍተኛ ስጋቶች መመልከት የሚቻል ሲሆን ከዚህም ውስጥ አንዱ የኢትዮጵያ ንግድ ባንክ ጤንነት አደጋ ውስጥ የሚገኝ መሆኑን ነው። ሰነዱ ከያዛቸው አሃዞች ምልክት መረዳት የሚቻለው መንግስት የልማት ድርጅቶችን በቀጥታ እንዲሁም የመንግስት ዕዳ ክፍያ መተማመኛ ሰነድ በማስያዝ ከኢትዮጵያ ንግድ ባንክ ከወሰዱት የረጅም ጊዜ ብድር እንዲሁም ማዕከላዊ መንግስት ከዚህ ባንክ ተበድሮ ያልመለሰው የገንዘብ መጠን ድምር እንደ አውሮፓውያን አቆጣጠር እስከ ማርች 2019 ባለው ጊዜ ውስጥ 412.5 ቢሊዮን ብር መድረሱ ነው። እንደ ባንክ ያሉ የገንዘብ ተቋማት ውጤታማነት መለኪያ ከሆኑት አንዱ የተቀማጭ ገንዘብ ክምችት መጠን ባንኩ ከሰጠው አጠቃላይ ብድር መጠን ጋር የሚኖረው ምጣኔ ስለመሆኑ የባንክ ባለሙያዎች ይገልጻሉ። ከዚህ አንጻር የኢትዮጵያ ንግድ ባንክ እስከ ማርች 2019 ድረስ የነበረው አጠቃላይ ተቀማጭ ገንዘብ 496 ቢሊዮን ብር ነበር ሲሆን ለግሉ ዘርፍ ያበደረውን ሳይጨምር እስከተጠቀሰው ወር ድረስ ለማዕከላዊ መንግስትና ለልማት ድርጅቶች አበድሮ የተመለሰለት የብድር መጠን 412.5 ቢሊዮን ብር መሆኑን የባንኩ ጤንነት ጥያቄ ውስጥ ከቶታል። አርብ ነሐሴ 10 ቀን 2011 ዓ.ም የበጀት ዓመቱ የሥራ አፈጻጸም ይፋ ያደረገው ባንኩ አጠቃላይ የተቀማጭ ገንዘብ መጠን በበጀት ዓመቱ መጨረሻ ላይ 541.2 ቢሊዮን ብር መድረሱን የገለጸ ሲሆን በዚህ ወቅት የሰጠው አዲስ ብድር 129 ቢሊዮን ብር እንደሆነ አመላክቷል። ከተሰጠው አዲስ የብድር መጠን ውስጥ 106.8 ቢሊዮን ብር መንግስት የተወሰደ ሲሆን ቀሪው 22.2 ቢሊዮን ብር ለግሉ ዘርፍ የተሰጠ እንደሆነ አሳስበዋል። ከዚህ አንጻር ንግድ ባንክ የሰጠው 412.5 ቢሊዮን ብር ለመንግስትና ለአራት የመንግስት ልማት ድርጅቶች መሆኑን የብድር ክምችቱ በአንድ አካባቢ የተከማቸ እንዲሆን በማድረግ ባንኩ ላይ ከፍተኛ ስጋት እንዲያጠላ ማድረጉን አስረድተዋል። ከዚህም በላይ የብድር ስብጥሩን እጅግ ጠባብ ያደረገው ለመንግስት ልማት ድርጅቶች ከተሰጠው ብድር ውስጥ ከ200 ቢሊዮን ብር በላይ የሚሆነው ለኢትዮጵያ ኤሌክትሪክ ኃይል ብቻ የተሰጠ መሆኑን በማሳያነት ይጠቅሳል። አጠቃላይ የሀገሪቱ የብድር ሰነድ መረጃ እንደሚያሳየው ማዕከላዊ መንግስትም ሆነ የልማት ድርጅቶቹ ያለባቸው የንግድ ባንክ ብድር ላለፉት 5 ዓመታት ከፍለው እንደማያውቁ፣ ነገር ግን ከ17 ቢሊዮን ብር እስከ 25 ቢሊዮን ብር ወለድ ላለፉት ዓመታት በየዓመቱ እየከፈሉ መሆኑን መረጃ ያሳያል። ባንኩ ለስኳር ፕሮጀክት ከ16 ቢሊዮን ብር በላይ ብድር ቢሰጥም በርካቶቹ ፕሮጀክቶች በማኔጅመንት ችግር መጠናቀቅ ባለመቻላቸው መንግስት ባሉበት ሁኔታ በሽያጭ ወደ ግል ያዛውራቸው መሆኑ ይታወቃል። ለእነዚህ ፕሮጀክቶች በብድር የፈሰሰው 11 ቢሊዮን ብር ያባከነው የብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክ ብድሩን መክፈል እንደማይችል በመግለጽ ይህንን ጨምሮ በአጠቃላይ 57 ቢሊዮን ብር እንዲሰረዝለት ሰሞኑን ለመንግስት ጥያቄ እያቀረበ ይታወቃል። ንግድ ባንክ ለመንግስትና ለልማት ድርጅቶች የሰጠው ብድር ከፍተኛ መሆኑና የብድሩ መመለስ በተመለከተ ስለሚነሳው ስጋት ጥያቄ ያቀረብንላቸው የባንኩ ፕሬዚዳንት አቶ ባጫ ጊና ስጋቱ ትክክለኛ እንደሆነ ገልጸው ነገር ግን ባንኩ ለመንግስትም ሆነ ለግሉ ዘርፍ የሰጣቸው ብድሮች እንደሚመለሱ እርግጠኛ መሆናቸውን ተናግረዋል። ተበዳሪ የሆኑ የልማት ድርጅቶች ብድሩ እንዲሰረዝላቸው ስለጠየቁ ይሰረዛል ወይም ባንኩ ገንዘቡን ያጣል ማለት እንዳልሆነ የተናገሩት ፕሬዚዳንቱ ይህንን ጉዳይ በተመለከተ እንዴት እንደምንሄድበት እናውቃለን፣ ምክንያቱም ብድሩን ያበደርነው የመንግስት ዋስትናን ይዘን ነው ብለዋል። የአገሪቱ አጠቃላይ ብድር የያዘው መረጃ የሚያስገነዝበው ሌላው ጉዳይ መንግስት በአነስተኛ ወለድ የውጭ ብድር ቢያገኝ እንኳን በርካታው የውጭ ዕዳዎች ክፍያ ጊዜ በማለፉ ወይም በመድረሱ ምክንያት የሚያገኘው አዲስ ብድር ተመልሶ ለዕዳ ክፍያ እየዋለ መሆኑ ነው። ለአብነት ያህል ጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር እንደ አውሮፓውያን አቆጣጠር ማርች 2019 ድረስ 2.2 ቢሊዮን ዶላር አዲስ ብድር ያገኘ ቢሆንም ለተገኘው አዲስ ብድር አገልግሎት ክፍያ ክፍያቸውን የደረሱ ብድሮች ዋና ብድርና ወለዱ ተከፍሎ ወደ አገር የገባው አዲስ ብድር የተጣራ መጠን 700 ሚሊዮን ዶላር ብቻ ነው። አንዳንዶቹ የመንግስት ልማት ድርጅቶች እስከ አንገታቸው ድረስ በዕዳ የተዘፈቁና ተጨማሪ ካፒታል እንዲያገኙ ቢደረግ እንኳን መዳን የማይችሉ በመሆናቸው በሽያጭ ወደ ግል ተዘዋውረው እንዲተርፉ ማድረግ ለመንግስት የቀረው ብቸኛ አማራጭ መሆኑን ነው። ሰሞኑን በጠቅላይ ሚኒስትር ጽሕፈት ቤት በተካሄደው የማክሮ ኢኮኖሚክ ማሻሻያ ውይይት ላይ የተገኙት የገንዘብ ሚኒስቴሩ ከፍተኛ አማካሪ ብሩክ ታዬ የሚሸጡት ገልጸዋል። የሚሸጡትም ድርጅቶች ከላይ ከፍተኛ ዕዳ ውስጥ የተዘፈቁ መሆናቸውን የገለጸው መንግስት ልማት ድርጅቶች ናቸው። አሁን ባለው ሁኔታ በቀጣይም መንግስት እነዚህን ድርጅቶች በመሸጥ ዕዳውን ለመክፈል cover ለማድረግ ይሞክራል ተብሎ ይታሰባል። ከመረጃዎቹ ጋር ደረጀ ጥላሁን ነበርኩኝ። ቻናሉ ኢትዮጵያ ቻናል ዋን ነው። ሰላም ሁኑ።